ምን ነው እግዚአብሔር እያል በምናለቅስበት በዛ ሰዓት እንቅበር ስንል አትቀብሩም ይሉናል። ለምን? እነሱን እያየ መቀጣጫ ያድርግ። ሁሉም ሁሉም እንዳትነኩ አስከሬን ሬሳቸው ይባላል። 3 ቀን ሙሉ በቅድስቲቱ ከተማ በኢየሩሳሌም ዓለም በሙሉ ያን እያየ በድናቸው ይቆያል። ደስ ብሏቸው ሳያበቁ ወዲያው ብርሃን ከሰማይ ይወርዳል፣ ኃይል ይገለጣል፣ ከሰማይ ድምፅ ይመጣል። እናንተ ሁለት ኃያላን ምስክሮቼ ኑ ኑ ኑ ኑ ይላል። ወዲያው ሕይወት ወደ እነሱ ይገባል። ብድግ ብለው ይቆማሉ። በታላቅ ኃይል ወደ ሰማይ ከፍ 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 እያሉ ይሄዳሉ። በዛ ሰዓት ምድር ትንቀጠቀጥና የሐሳዊ መሲህ ደጋፊዎች ይሞታሉ። ልክ አሸነፍን ሲሉ አሸነፍ ሲሉ ይነሳል።
እግዚአብሔር እረኛዬ ነው የሚያሳጣኝ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃም ዘንድ ይመራኛል ይላል እግዚአብሔር። እግዚአብሔር እረኛ ነው። እረኝነቱም የተለየ እረኛ ነው። እንደ ሌላዎች እረኞች አይደለም። እረኞች ሌሊት ከጠበቁ ቀን ይተኛሉ፣ ቀን ከጠበቁ ሌሊት ይተኛሉ። እግዚአብሔር እኛን ሲጠብቅ ይተኛል? ሕዝቤን የሚጠብቅ አያንቀላፋም ተብሏል። እረኞች በጋቸውን ጠብቀው ጠብቀው በጎቻቸውን መጨረሻ ላይ ወይ ራሳቸው አርደው ይበሉታል፣ ወይ አርደው ለሚበሉ ሰዎች ምን ይሉታል? ይሸጡታል። እግዚአብሔር እረኛችን ነው። አርዶ ይበላል፣ ይሸጠናል። ባይሆን እረኛው መድኃኔዓለም ክርስቶስ ስለኛ በ30 ብር ምን ብሏል? ተሸጧል። ለበጎቹ የተሸጠ እረኛ ክርስቶስ። እሱ የእኛን ስጋ አርዶ አይበላም። ባይሆን እኛ በጎቹ የእሱን ስጋና ደም ተሰልፈን እንበላለን። በጎቹ ስጋውን ደሙን የሚበሉት እረኛ መድኃኔዓለም ክርስቶስ ነው። ስሙ የተመሰገነ ይሁን።
አሜን።
እረኛ ፍቅሩ እስከ ማረድ ነው። የክርስቶስ ፍቅር ግን ለበጎቹ ነፍሱን እስከ መስጠት ነው።
ቀርበው ሲያዩት የለም ያ ነገር። ከሩቅ ትልቅ አድርገን ያየነው ነገር ስንጠጋው የለም የለም። መጀመሪያ ሰው ተጨነቆ ጭንቀቱ ምንድን ነው? አንድ ሰውዬ ሆስፒታል ሄደና ዶክተሩ ጋር ምን አለ? ዶክተር አለ፣ እንደው ራሴን ነው እንዴት ውስጤ እንደ ወፍ የምትበር ነገር አለች እና እሷን በቀዶ ሕክምና ካላወጣችሁልኝ ሰላም ውዬ ማደር አልችልም አለ። ኧረ ተው ብለው ምርመራ scan አደረጉትና ሲያዩት ምንም ነገር የለም። አይ የለም ደህና ነህ አሉት። ሄደና በነገውም ዶክተር እኔ ነኝ የማውቀው አንተ እኔ ይኸው ክንፏ እየመታኝ እንዴት እንዴት የለም ትለኛለህ አለ። መታኝ፣ ችግር የለም በቃ ሲጨቀጭቀው ጊዜ ና ዛሬ ግን መኖሯን አረጋግጠናል፣ ገብታ አድራ ሊሆን ይችላል። ስለዚህ ና አሉትና ምን አደረጉት? ወስደው ማደንዘዣ ወጉት። አንድ 4 ሰዓት 5 ሰዓት የሚፈጅ ቀዶ ጥገና ትደረግ ነው ብለው ወዲያው ማደንዘዣ ወጉትና ሲነቃ አውቀው በምናምን አሸግ አሸግ አደረጉና ምንም አልከፈቱም እኮ። ከዛ የሞተች ወፍ አምጥተው በትሪ እቹ አወጣናት አሉት። አቤት አቤት አሁን ያገኘሁት ሰላም አለ። አቤት አቤት ዛሬ የምተኛው እንቅልፍ አለ። መጀመሪያም እኮ የለም የለም። እኛ ጋር ያለው ይሄ ነው። እኛ ጋር ያለው ይሄ ነው። የለም ግን ያስጨንቀናል፣ ያለ ይመስለናል።
ቤተክርስቲያን የምንለው ክርስቶስ ራሷ እንደ ራስ ክርስቶስ፣ እንደ አንገት ሃይማኖት፣ እንደ እግር ደግሞ ነቢያት፣ ሐዋርያት እንደዚህ የሆኑ ለምሳሌ ጆሮ የሊቀ ዲያቆን ምሳሌ ነው። ጆሮ የሊቀ ዲያቆን ምሳሌ ነው። በጆሮ የሰውን ብሶት እንደሚሰሙበት ሊቀ ጳጳሱ የምዕመናንን ችግር በሊቀ ዲያቆኑ በኩል ይሰማሉ ማለት ነው። ጆሮም የዚህ ምሳሌ ነው። አፍንጫ ደግሞ ሳይማሩ የሚያስተምሩ ሰዎች ምሳሌ ነው። ምክንያቱም አፍንጫ የራሱ መዓዛ የለውም፣ የሌላውን ነው የሚያመጣው። እነዚህም ይኖራሉ ቤተክርስቲያን ውስጥ ማለት ነው። ስለዚህ እነዚህ ሁሉ ተሰብስበው በክርስቶስ ደም ተዋህደው የሚኖሩባት ያችን ሕያው ማህበር ነው ቤተክርስቲያን የምንላት ማለት ነው። እና ቤተክርስቲያን ተከፈለች፣ ቤተክርስቲያን ተሳሳተች ማለት ሐሳቡ ራሱ ስህተት ነው ማለት ነው። ሊቀ ጳጳስ ሊሳሳት ይችላል፣ መዋቅር ሊሳሳት ይችላል፣ ፓትርያርክም ሊሳሳት ይችላል፣ የሆነ ግለሰብም ሊሳሳት ይችላል። ቤተክርስቲያን የምንለው ግን የሚታዩት የማይታዩት የረቂቃን የግዙፋን የሕያዋን የሙታን ሕያው ማህበር ያን ጉባኤውን ስለሆነ ቤተክርስቲያን ተከፍላም ተሳስታም አታውቅም ማለት ነው።
ነው። ሰማዕትነት ማለት በዚህ ዘመን ከስራ ትባረራለህ፣ ጫና ይደርስብሃል። እምነትህን ካድ አልክድም፣ ተዋህዶ ሃይማኖቴ ይሄን ትሆናለህ ልሁን፣ ምንም ነገር ልደረግ፣ ልታሰር፣ ልገደል፣ ልሰደብ፣ ማዕተቤን አልበጥስም። ሰማዕትነት የቻለ አረንጓዴ ሰማዕታት አሉ። በዱር በገደል በዋሻ መንነው ያሉ ባህታውያን ከጣዕም ዓለም የተለዩ የሚጸልዩ፣ እነሱን እዚህ ከተማ መጥተው አናያቸው፣ ሄደንም አናያቸውም። እነሱ ተሰውረዋል። ምናልባትም አሁን ያተረፈን የእነሱ ጸሎትና እንባ ነው። እየጸለዩ ያሉ ድብቅ ሰራዊቶች፣ ድብቅ ጦር አላት ኦርቶዶክስ። የኦርቶዶክስ ድብቅ ጦር፣ የኦርቶዶክስ ድብቅ ሰራዊት በዋሻው በዱር በገደል ድምፀ አራዊቱን ጸባ አጋንንቱን ታግሰው፣ ጤዛ ልሰው፣ ድንጋይ ተንተርሰው መንነው።
አርሴማ ቅድስት ቅድስት ወሰማዕት፣ አርሴማ ቅድስት ቅድስት ወሰማዕት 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 ሰማዕት አርሴማ ቅድስት ወሰማዕት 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 ሰማዕት አርሴማ።